እየነካሽ እንደ ቅድሙ ነው የምፈልገው፣ በእጅሽ እየነካሽ።
ነኝ እያሉ ወገቤ ተቆርጧል። ብዙ ጊዜ ግን ድንግል አልነበሩም።
Emotional damage.
ትልቅም ይሁን ትንሽ ልክ ሲገባ ሴት ልጅ መጮህ አለባት።
ይሄ ከዚህ በላይ ምን አለ? አሪፍ ሰው መሆን ማለት እሱ ነው።
ፋሚሊያንስ እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም። ዛሬ መጥቻለሁኝ። እኔ ጂም ነኝ። ቻናሉ ደግሞ ጂብ ቱብ ነው። ይህንን የዩቲዩብ channel subscribe ሳታደርጉ የምታዩ ካላችሁ ከታች በኩል ያለችዋን ቀይዋን እሷን ጫን ብላችሁ subscribe እንድታደርጉ ጋብዛችኋለኝ። ዛሬም ፈታ ዘና የሚያስብል ቪዲዮ ይዤላችሁ መጥቻለሁ። እዚህ ቤት መጥታችሁ ሳትዝናኑ የምትሄዱበት ምንም ምክንያት የለም። ፈታ ዘና ነው የምንለው። እንዲሁም ደግሞ በመጨረሻ ላይ በአንድ ጉዳይ ላይ እናወራለን። በሱ ነው ቪዲዮችንን እንደተለመደው የምንዘጋው። አብራችሁን ቆዩ። እንግዲህ ቤተሰቦች በሰሞኑ ማብራት በጣም እየተቆራረጠ ነው። በጣም አስቸጋሪ ስራዎችን ለመስራት በጣም እየከበደ ነው። ዝናቡም ደግሞ በጣም የትየ የሌለ ነው። በጣም እየዘነበ ነው። ዛሬም መጀመሪያ የምናየው ቪዲዮ በዝናብ በተመለከተ ነው። እስቲ አብረን እንየው።
ዛሬ አዲስ አበባ ውስጥ በረዶ ስለመጣሉ ቲክቶከሮች ምን ይላሉ? ዴቭ ሳክስ ኢትዮጵያ ብዙዎች አይደለም ሊሉ ይችላሉ። ነገር ግን እኔ ያለሁት ኖርዌይ ነው። ሙቀቱ ሰለቸኝ። መንሱር በልጅነት በረዶ ሳይ በጣም ደስ ይለኝ ነበር። እስኪ ምን ያህሎቻችሁ ናችሁ በረዶ ስታዩ ደስ የሚላችሁ፣ ልጅነታችሁን የሚያስታውሳችሁ? ነባ የእኔ ውድ ትዝ ይልሻል፣ ውጭ ሀገር ይዤሽ ሄዳለሁ በረዶ ያለበት ብዬሽ የነበረው በረዶ እዚህ መጣ። ራቹ ኦሮሞ girgirii ani raachuun keessan jaallatamaa Oromoo makiinaa calumeettanii yommuu bittan sin ilaala kunoo cabbiin na fixuuf jedhe jaanxilaallee naa bita maa inni girgirii dhiisee Oromoo. ኤባቲ ቅዝቃዜው ውስጥ ሊሰማችሁ ይችል ይሆናል። ነገር ግን እንደ በረደ አይቀርም። ፀሐይ ይወጣል፣ ቀን ይቀየራል፣ ሙቅ ሆኖ በረዶ ይቀልጣል። ማን ያዘዋል? Bro ብርድ ነው በረዶ ነው ብለህ ከምትሄድበት አትቅር። ብዙዎች ትልቅ ደረጃ እየደረሱ ነው bro።
እንግዲህ የሰሞኑ በረዶ በጣም ኃይለኛ ነው። እንግዲህ አሪፍ ስራ ነው፣ ደስ የሚል ስራ።
እውነት ነው። ወንድ ልጅ አንድ ሴት ከተመቸችው እሷን ለማግኘት ተፍ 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 ይላል። ነገር ግን ብዙ ሴቶች የሚወዱት ወንድ እንደማትፈልጊው ሲያውቅ ከሚንተፋተፈው በላይ መቼም ሊንተፋተፍልሽ አይችልም።
ተፍታፋ እንግዲህ ያው ወንድ ልጅ አንድ ሴት ሲፈልግ እንግዲህ ተፍ ተፍ ይላል። ብዙ እንተፋተፋለን። ተፍ ተፍ ካለን በኋላ ደግሞ ተፍተፍ ላልንላቸው የምንገዛላቸው ነገሮች ደግሞ ምንድን ናቸው? እስኪ እንየው።
Who gave you?
My husband.
My husband.
My husband. My future husband ማለት
I know you. ባል ቢኖርሽ የኔ እርጋንዶ አታረጊ ነበር።
Emotional damage.
እንግዲህ ያው ተፍ ተፍ ካልን በኋላ ከተንተፋተፍን በኋላ ኤርገንዶ ነው የምንገዛላችሁ። ምክንያቱም ብዙ ተንተፋትፈን ያለን ሁሉ ጨርሰናል። ስለዚህ ኤርገንዶ ነው የምንገዛላችሁ። እስቲ ሳንንተፋተፍ ደግሞ ያገኘናቸው እንዴት ነው? ሳንንተፋተፍ ስናገኝ ደግሞ እንዴት ነው?
በጣም ስታናድደኝ እላፊ ከሆነ ወይ ልሰነዝርባት እችላለሁ። እና ደግሞ በርበሬ በር ዘግቼ አጥናታለሁ ልጆቹን አስወጥቼ። በጣም እላፊ ካስቸገረችኝ በዛ ነው ስርዓት ማስይዛት።
አይዞህ አንተ።
እኔም ደግሞ ማለፋታት ያው ከነ ድንግልናዋ ስላገኘ በቃ እንደዛ መፋታትም አይመስለኝም። እኔ እስከዛሬ ከብዙ ቺኮች ጋር ወጥቻለሁ፣ ግን ድንግል አግኝቼ አላውቅም። የመጀመሪያው ድንግል እሷ ነች። ያው ድንግል ነኝ እያሉ ወገቤ ተቆርጧል ብዙ ጊዜ፣ ግን ድንግል አልነበሩም። እሷ ግን ድንግል ስለሆነች በቃ ለእሷ ክብር አለ። መቼም መፈታትም አይመስለኝም።
ከጀዝባም ጀዝባ ነው እንጂ ምን አይነት ጀዝባ ነው? አረ ወዴት እየሄድን ነው? ሰዎች የምናወራውን ነገር እኮ በቃ እያወቅን አይደለም እንዴ? በቃ ሚዲያ አገኘን ብለን በቃ mic ተሰጠን ብለን እንደፈለግን ነው የምናወራው። አሁን ይህ እንደ ጀግንነት ያወራዋል።
ብዙ ወንዶች ብዙ ሴቶች እንትን ብያለሁኝ። ጀግንነት እኮ አይደለም ያ እንዴ! ኧረ አንተ ወገብ አይደለም ሞራልን ተቆርጧል። የዚህ እንደዚህ አይነቱን ከመስማት ደግሞ እንደዚህ እብድ ማለት አይሻልም? እስኪ እንደዚህ እንደዚህ እብድ ማለት ይሻላል። ከልጅቷ የቀረጸቻት ወይም የቀረጽካት ነፍሳ ይማር። እውነት በቃ መቅረጽ ነው። እስቲ ወደ ሌላኛው ቪዲዮ ደግሞ እንሂድ።
ትልቅም ይሁን ትንሽ ልክ ሲገባ ሴት ልጅ መጮህ አለባት። ይሄ ሴቶች ግዴታ ነው።
What?
መጮህ ነው ያለብን። እቤት ውስጥ እባብ ሲገባ ትንሽ ነው ትልቅ ነው ተብሎ ዝም አይባልም መቼም። ጎረቤት እንዲረዳ መጮህ አለ።
ይሻልሻል፣ ይሻልሻል። እኔማ ላጠፈው ነበር።
ቲቪና ቴሌቪዥን፣ ቴሌቪዥን ቦርጫም ነው፣ ቲቪ ደግሞ flat ነው።
አጣርቼ አልሰማሁሽም። ማን ማን?
ቴሌቪዥን ቦርጫም ነው፣ ቲቪ ደግሞ flat ነው።
እውቀት ይላል። ቲቪ ቦርጫም ነው፣ ቴሌቪዥን flat ነው። በቲክቶክ ደግሞ በተለያዩ ጊዜ በጣም live ላይ ሰዎች የሚሰሩትን ነገር እንጃ አላውቅም። ይሄ coin ለመሰብሰብ እይታ እንትን ለማለት ተብሎ የሚሰራው ነገር በጣም በጣም እያለፈ ነው። በጣም በጣም ከልክ እያለፈ ነው። ወዴት እየሄድን እንደሆነ እኔ እንጃ። በጣም ነው ማለት live ላይ እንደሆኑ ራሱ የረሱታል ይሁን አላውቅም። ሆን ብሎ ይህንን ነገር እያደረጉት ይሁን አላውቅም። በጣም የሚታየው ነገር በጣም ደባሪና በጣም አሳፋሪ ነገር ነው። እስቲ ይህንን ቪዲዮ እኔ
አዎ፣ እሱን በቃ እስቲ በእጅሽ እየነካሽ እንደ ቅድሙ ነው የምፈልገው። በእጅሽ እየነካሽ yeah baby oh።
አስቡት እንግዲህ።
አባትዬ።
ቤቱ የሚያደርገውን ነው live ላይ ወጥቶ ሰው የሚያወራው። በቃ ምንም እንትን የለውም። አሁን እስኪ ምን ይሉታል? አሁን ይሄ ምንድን ነው? ቅጣት ይሁን ምን ይሁን አላወኩም። ብቻ ቅጣትም ከሆነ እንደዚህ አይነት ቅጣት እንጃ ማለት ልክ አለው ምንም ነገር በእንደዚህ አይነት ብሩ ባይገኝ ይሻል። አዎ እነዚህን እንደዚህ አይነቱን ከምን እንደነዚህ ፈታ ፈታ ያሉ እንደነዚህ ብናይ አይሻልም? እስቲ ይሄንን ፍቅር ይላል። አዎ ከነዚህ ከሚጃጀሩ ከሚሉ ይህን የመሰለ ፍቅር ከሙዚቃ ባንድ ጋር wow ፈታ ማናችሁ ብዙዎቻችሁ ፍቅረኛ አይደለችም ጓደኛዬ ነች የምትሉ ጓደኛሞች ነን ሴትና ወንድ ሆናችሁ ማለት ነው። ጓደኛሞች የፍቅር relationship የለንም የምትሉ ውስጣችሁ ግን እውነት ትክክል ነው፣ እንደዛ ነው። እስኪ ይህችኛዋን ጥናት ደግሞ እንያት።
የእውነት ተቃራኒ ጾታ ሆኖ best friend መሆን ይቻላል? የብዙዎቻችን ጥያቄ ነው። ጓደኞቼ፣ አንድ ጥናት አጠናሁት ባለው መሰረት እንደዚህ አይነት ጓደኛሞች ነን ካሉ 100 ጓደኛሞች ውስጥ 88ቱን ወንዶች የሴት ጓደኛቸውን በሌላ angle እንደሚመለከቱ አግኝቻለሁ ይለናል። ስለዚህ ይህ ነገር አይሰራም እያለን ይገኛል። እናንተ ምን ትላላችሁ? በቀጣዩ ቪዲዮ እስክንገናኝ ሰላማችሁ ይብዛ።
88%። ስለዚህ ከመቶዎቹ 88ቱን በሌላ angle ነው የምናየው እኛ ወንዶች። ስለዚህ የሴት ፍቅረኛ እንጂ የሴት ጓደኛ ለመሆን ትንሽ እንትን እንላለን ማለት ነው። በመጨረሻ ውድ ተመልካቾቼ በሀገራችን ላይ እየሆነ ያለው ነገር በጣም እየከፋ ነው። እንደዚህ እርስ በራሳችን ለምን እንደምንበላላ አላቅም። ነገሩ በጣም ከሯል። በየቦታው የተለያዩ ነገሮች ነው እየሰማን ያለ ነው። ይሄ ሁሉ እየሆነ ያለው በእኛ ነው፣ በእኛ ችግር ነው። ፈጣሪ በእኛ ሲቆጣን ይሄ ነው ምላሹ። እንግዲህ እንደምታዩት ነው በየሚዲያው የሚለቀቀው ቪዲዮ በጣም አሳፋሪ ነው። ፈጣሪ የሚያስቆጣ ነው። የምታዩት ነገር ሁሉ በጣም ከአይምሮ በላይ ነው። በእኛ ቁጣ እታች ያሉ ህፃናቶች፣ እናቶች እየተጎዱ ነው። ፈጣሪ እኛን ይቅር እንዲለን ወደ ፈጣሪያችን ልንመለስ ይገባል። በዚህ ጉዳይ ላይ አንድ ቪዲዮ ደግሞ አይተን
ከመንግስት ሁሉንም ነገር የምንጠብቀው ህዝብ እኮ ነው መንግስት ማለት።
አዎ፣ ሁሉ ነገር ከመንግስት መጠበቅ የለብንም። እኛ መጀመሪያ ምን አደረገን ይህንን ነገር ለመቅረፍ? የግድ ጦር ሜዳ መሄድ የለብንም። ሁላችንም በቤታችን ጸሎት ማድረግ አለብን፣ ዱዓ ማድረግ አለብን፣ ወደ ፈጣሪያችን መዞር አለብን። ይሄ ሁሉ የሚስተካከለው ወደ ፈጣሪያችን ከዞርን ብቻ ነው። ስለዚህ በእኛ ስህተት በእኛ ወንጀል ብዙዎች እየተጎዱ ነው። ቅድም ነግሬያቸዋለሁ። በእኛ እየሰራ ነው ባለ ነው ስራ እርስ በራሳችን እየተበላለን ምንም የማያውቁ ህጻናቶች፣ ምንም የማያውቁ እናቶች አርሶ በአሁኑ ሰዓት ላይ ወደ እርሻ መሄድ የሚገባቸው አባቶች አሁን ግን ስለ ሰላም እየተጨነቁ ሰላም አጥተው እየተጨነቁ ነውና ሁላችንም ባለንበት ጸሎት እናድርግ፣ ባለንበት ዱዓ እናድርግ። የዛሬው ቪዲዮዎች ይሄን ይመስል ነበረ። በመጨረሻም አንድ መልእክት አስተላልፍ የላችሁ እሱን ቪዲዮ በሱ ቪዲዮ ነው የምሰናበታችሁ። ስለተከታተላችሁኝ በጣም አመሰግናለሁኝ። ይህንን የ YouTube channel subscribe እያደረጋችሁ አብራችሁን ቆዩ። አሪፍ አሪፍ ቪዲዮዎች ሁል ጊዜ እንለቃለን። በየቀኑ የተለያዩ ቪዲዮዎችን ለመልቀቅ እንግዲህ እየሞከርን ነው። መልካም ጊዜ ይሆንላችሁ። ሀገራችንን ኢትዮጵያን ሰላም ያድርግልን። አቦ
ጦርነት እየተካሄደ የሚያርስ ገበሬ ለማን ነው ሲሉት፣ እንዴ አላህ ለሰጠው ይሰጣል፣ እኔ ከደረስኩበት እበላለሁ፣ ካልሆነም ደግሞ የሚመጡት ይበሉታል አለ። አርሶ ባዶ መሬት ከመተው ማለት አደል? ይሄ ከዚህ በላይ ምን አለ? አሪፍ ሰው መሆን ማለት እሱ ጠላትም ሆነ ጎተራም ዘርፎ ቢሆን መሬቱ ባዶ ሌጣውን በመቅረት ምን የሚተረፍ ነገር አለ?